ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬም ደግሞ እንደተለመደው ክፍል 3 የአቦጊዳ የፊደል ጥናትን እንመለከታለን። በጽሞና ከጅማሬ እስከ ፍጻሜ የተከታተሉኝ። ለቻናሉ አዳዲስ የሆናችሁ ሰዎች ሌሎች የምሰራቸው ቪዲዮዎችን በማሳወቂያ መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እንግዲህ በክፍል 1 ቆይታችንና በክፍል 2 ቆይታችን የተወሰኑ ፊደሎችን ለመመልከት ሞክረናል። ዛሬ ደግሞ በክፍል 3 የምንመለከተው ከሁሊማ፣ ከ ሁ ሊ ማ፣ እነዚህም በጋራ ስታነቧቸው ምን ይላሉ? ከሁሊማ ይላሉ። በደንብ ተመልከቱ። ከ ሁ ሊ ማ እነዚህም በአንድ ስታደርጓቸው ምን ይላሉ? ከሁሊማ ይላሉ። ከሁሊማ። እሺ፣ ከዛስ ኔ ኝ ሶ፣ ኔ ኝ ሶ፣ ኔኝ ሶ ይላሉ። ስለዚህ እነዚህን ሰባቱን ፊደሎች ወይም ደግሞ ሰባቱን ሆሄዎችን ስናገናኛቸው ምን ይላሉ? ከሁሊማ ኔኝ ሶ ብለን እናነባለን ማለት። ስለዚህ እንዲህ አድርገን አነበብን ማለት ሰባት digit ወይም ደግሞ ሰባት ፊደሎች ያሉት ወይም ደግሞ ሰባት ሆሄዎች ያሉትን ቃል ማንበብ ቻልን ማለት ነው። ማንበብ ቻልን ማለት ነው። በጣም ጥሩ። እስኪ ወደሚቀጥለው እንሂድ። ሀሉሚና ኜስሾ፣ ሀ ሉ ሚ ና፣ እስኪ ሀ ሉ ሚ ና፣ እነዚህ ስናጌዛቸው ምን ይላሉ? ሀሉሚና ይላሉ። ሀሉሚና። በጣም ጥሩ። ሀሉሚና። እሺ፣ ከዛስ ሀሉሚና ኜስሾ፣ ኜ ስ ሾ። ተመልከቱ። ኜ ስ ሾ። እኒህ ስናገናኛቸው ምን ይላሉ? ኜስሾ። ሶስት ፊደል ወይም ደግሞ ሶስት ሆሄ ያለው ቃል ይሆናሉ ማለት ነው። ይሄኛው ትርጉም ይሰጣል ማለት አይደለም። ለእናንተ ትርጉም ይሄ ይሰጣችኋል ማለት ሳይሆን ፊደሎችን እንዴት አድርጋችሁ ማገጣጠም እንደምትችሉ ነው የማሳያችሁ። በጣም ጥሩ። ስለዚህ አሁን እነዚህ ሶስቱ ስናነባቸው ምን ይላሉ? ኜስሾ ብለን እናነባቸዋለን። እነዚህ አራቱ ሀሉሚና፣ ከዚህ ጋር ሶስቶቹ ኜስሾ፣ ከዛ እኒህን ደግሞ ወደ አራቱና ሶስቱን በጋራ አገጣጥመን ስናነባቸው ምን ይላሉ? ሀሉሚና ኜስሾ ብሎ ማንበብ ማለት፣ ሀሉሚና ኜስሾ ብሎ ማንበብ። እንዲህ አድርጋችሁ ስታነቧቸው ምን አይነት ነው? ሰባት ፊደል ወይም ደግሞ ሰባት ሆሄ ያለውን ቃል ማንበብ ቻላችሁ ማለት ነው። በጣም ጥሩ። እስኪ ወደሚቀጥለው እንሂድ። ለሙኒኛ፣ ለ ሙ ኒ ኛ፣ ያው ለ ሙ ኒ ኛ። እኒህ ስታገናኟቸው ወይም ደግሞ ስታጣምሯቸው ምን አይነት ድምፅ ይሰጧቸዋል? ለሙኒኛ የሚል ቃል ይሰጧቸዋል። ለሙኒኛ ሴሺ ኦ፣ ሴ ሽ ኦ። ተመልከቱ። ሴ ሽ ኦ። እኒህን በጋራ አድርገን ስናነባቸው ወይም ደግሞ ስናጣምራቸው ምን አይነት ቃል ይሰጡናል? ሴሺ ኦ የሚል ቃል ይሰጡናሉ ማለት ነው። አሁን ሶስቱንና አራቱን በጋራ አድርገን ስናነባቸው ወይም ደግሞ ሰባት ሆሄዎች በጋራ አድርገን ስናነባቸው ምን አይነት ቃል ይሰጡናል? ለሙኒኛ ሴሺ ኦ ብለን ይወጣሉ። ለሙኒኛ ሴሺ ኦ የሚል ድምፅ ወይም ቃል ይሰጡናል ማለት ነው። ልክ እንዲህ እያደረጋችሁ ማንበብ መቻል አለባችሁ። እውነትና እውነት ብዬ የምነግራችሁ አቦጊዳን በትክክል የቆጠረ ማንኛውም ግለሰብ ቃላትን አገጣጥሞ የማንበብ ችግር ፈጽሞ አይኖርበትም። ምንም በቃ ምንም የሚያስቸግረው ነገር ስለሌለ ትኩረት ማድረግ ያለባችሁ እነዚህ ትምህርቶች ላይ ነው። እሺ፣ ወደሚቀጥለው አሁን የምንሄድ መኑኝሳ መ ኑ ኝ ሳ እንላለን። ያው ተመልከቱ። መ ኑ ኝ ሳ። ይሄን ስታገናኟቸው ወይም ደግሞ ስታጣምሯቸው ምን ይላሉ? መኑኝሳ ይሏቸዋል። መኑኝሳ ብላችሁ ማንበብ። ስለዚህ ይሄን አሁን መኑኝሳ ብላችሁ አነበባችሁ ማለት አራት ሆሄያት ያለውን ቃል አነበባችሁ ማለት ነው። አራት ሆሄያት ያለውን ቃል እንደዚህ ማንበብ እንኳ ቢያቅታችሁ፣ አራቱን እንኳ በጋራ አድርጋችሁ መኑኝሳ ብሎ ማንበብ ቢያቅታችሁ ልክ እንደዚህ መኑ ከዛስ ኝሳ ከዛ ደግሞ እነዚህ ማገናኘት ካለ በዛ ደግሞ እንደዚህ ሶስቶችን በጋራ መኑኝ መኑኝ ከዛ እነዚህ ከያዛችሁ በኋላ ደግሞ ምን ትላላችሁ? ሳ መጨመር፣ መኑኝሳ ብላችሁ መጨመር ማለት ነው። ልክ እንዲህ ያደረጋችሁ በደንብ ተለማመዱ። Okay፣ መኑኝሳ ሸኢፎ ሼ እ ፎ። ተመልከቱ። ሼ እ ፎ ሸኢፎ ሸኢፎ እንዳለ ሸኢፎ። በጣም ጥሩ። እስኪ በጋራ እናንብባቸው። መኑኝሳ ሼኢፎ መኑኝሳ ሼኢፎ ብለን ማንበብ መቻል አለብን ማለት ነው። በጣም ጥሩ። ወደሚቀጥለው እስኪ አሁን የምንሄድ ነኙ ሲሻ ኤፍጾ ነኙ ሲሻ ነ ኙ ሲ ሻ ነኙ ሲሻ። እስኪ እናያቸው። ያው ነ ኙ ሲ ሻ ትላላችሁ። ነኙ ሲሻ ብላችሁ ልክ ፊደሎችን ልክ እንዳሁኑ መሰረት በዚህ መሰረት ትቆጥራላችሁ። ነ ኙ ሲ ሻ ከዛ ማገናኘት ማጣመር ደግሞ ማጠጋጋት። እስኪ እናገናኛቸው። አብራችሁ ከኔ ጋር አጠጋጉ። ነኙ ሲሻ ነኙ ሲሻ ብላችሁ ማንበብ መቻል አለባችሁ። Okay፣ ከዚህ ቀጥለንስ ነኙ ሲሻ ኤፍጾ ኤ ፍ ጾ ኤፍ ጾ ኤፍ ጾ ያው ኤ ኤ ፍ ጾ። እነዚህ በጋራ ጋር አስታነቧቸው ምን ያሉ? ኤፍ ጾ ኤፍ ጾ። Okay፣ በጣም ጥሩ። እስኪ ሙሉ እንትን እንበላቸው እናገናኛቸው። እስኪ ነኙ ሲሻ ኤፍ ጾ ነኙ ሲሻ ኤፍ ጾ ብላችሁ ልክ እንደዚህ ማንበብ መቻል አለባችሁ። በጣም ጥሩ። Okay፣ ከዚህ ቀጥለን ደግሞ የምንመለከተው ማን ነው? ኜሱሺአ ኜ ሱ ሺ አ። ተመልከቱ። ኜ ሱ ሺ አ ትላላችሁ። ኜሱ ሺ አ ይላሉ። እነዚህ በጋራ ስታጣምሯቸው ምን ያሉ? ኜሱ ሺ አ ኜሱ ሺ አ ብለን ማጣመር ወይም ደግሞ ማዋሃድ ማለት ነው። ኜሱ ሺ አ። እሺ፣ ከዛ ፌጽቆ ፌ ጽ ቆ እንላለን። ፌጽቆ ያው ልብ በሉ። ፌ ጽ ቆ ፌጽቆ ፌጽቆ የሚል ቃልን ይሰጧችኋል ማለት ነው። ስለዚህ ልክ እንዲህ እያደረጋችሁ ማንበብ መቻል አለባችሁ። አሁን እስኪ እናገናኛቸው ሁሉንም። ኜሱሺአ ፌጽቆ ኜሱሺአ ፌጽቆ ብሎ ማንበብ። ልክ እንዲህ እያደረጋችሁ ማንበብ መለማመድ መቻል አለባችሁ። እውነቴን ነው የምነግራችሁ። ደግሜ አቦጊዳንን እንደምንም ብላችሁ ቆጥራችሁ ከጨረሳችሁ ወይም ደግሞ አገናኝታችሁ ልክ እንዳሁኑ እንዳሳየኋችሁ አድርጋችሁ አነበባችኋቸው ቃላት ምስረታ ላይም ሆነ ምንባብ ላይ ፈጽሞ አትቸገሩም። ስለዚህ ጊዜያችሁን ትንሽ በቃ ካላችሁ ጊዜ ላይ 5 ደቂቃም ሊሆን ይችላል፣ 2 ደቂቃ ቆም ብላችሁ ሰጣችሁ ለዚህ ለአቦጊዳ ትምህርት ትኩረት መስጠት መቻል አለባችሁ። እንደዚህ ያደረጋችሁ አንብባችሁ ያልገባችሁ ካለ ወይም ደግሞ ሌሎች እንዲሰሩላችሁ የምትፈልጉትን ነገር ካለ comment ሳጥን ላይ አስቀምጡልኝ። ይህ ቪዲዮ ለሁሉ የሚዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።